ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችንን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል የዩቲዩብ ቻናል ወደ እናንተ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮች እንደሚከተለው ማስደመጣችንን አህዱ ብለን የምንጀምር ይሆናል። ወደ ተቀዳሚ ጉዳይ ነው በቀጥታ የምናመራው። አርሰናል በዱባይ የነበረውን ቆይታ እንግዲህ ካገባዶ ወደ ሀገረ ኢንግላንድም ተመልሷል። እንግዲህ በዱባይ በነበረ ቆይታ ግን የአርሰናል እግር ኳስ ክለብ ምናልባትም ጥሩ የማይባሉ ነገሮችን እየሰማ እንገኛለን። የካይ ሉካስ ሃቨርትም የጉዳት ዜና፣ ምናልባት እንግዲህ ተጫዋቹ እንደው በትንሹ በትንሹ ምንም ጨዋታ ላለፈውም ቢባል እንኳን ሁለት ጨዋታዎች እንደሚያልፉት እየተገለጸ ነው የሚገኘው። ካይ ሉካስ ሃቨርትዝ የአስደናቂው እንግዲህ ከጀርመናዊ አጥቂ በዚህ የውድድር ዓመት እንግዲህ ተወደደም ተጠላም የአርሰናል ቁጥር አንድ አጥቂ ነው አይደለ? በአማራጭነት እንግዲህ ጥሩ እንቅስቃሴን ያድርግ አያድርግ ወይም ደግሞ በደካማ የሚባል አጥቂ ይሁን አይሁን እሱ ለማማረጥም አንዳንዴ እድሎች ያስፈልጋሉ። በአርሰናል ቤት በኩል እንደዚህ አይነት ነገሮች የሉም እና ካይ ሃቨርትዝ እንግዲህ ጉዳት እንዳስተናገደ ይፋ ተደርጓል። በዘንድሮ የውድድር ዓመት እንግዲህ አርሰናል በጉዳት እየታመሰ ነው የሚገኘው። በአሁኑ ሰዓት እንግዲህ ምርጥ የሚባሉት አጥቂዎቹ ሙሉ ለሙሉ በሚባል ደረጃ ጉዳቶችን አስተናግዷል። በተለይ 100% ተመራጭ የሚባሉት የ front three ው በማጥቃት ዞኑ ላይ ጋብሪኤል ማርቲኔሊ፣ ካይ ሃቨርትዝ እና ቡካዮ ሳካ፣ እነዚህ ተጫዋቾች እንግዲህ ጉዳት እንዳስተናገዱ ይታወቃል። በዚህ እንግዲህ ምናልባትም አርሰናል እንግዲህ በቀጣይ በሚያደርጋቸው የጨዋታ እንቅስቃሴዎች ከፍተኛ ጥላን እንዳያጥልበትም እንደዚሁ የተፈራ ነው፣ የተሰጋ ይገኛል። ምክንያቱም በዚህ ሰዓት ላይ እንግዲህ የአርሰናል የማጥቃት እንቅስቃሴን ማን ሊመራው ይችላል ወይም ደግሞ ማን በጥሩ መልኩ ሊያሳልጠው ይችላል የሚሉ ጉዳዮችን ስትመለከቱ አርሰናል በዚህ ሰዓት ላይ እንግዲህ አዳዲስ ኬሚስትሪዎችን የማይፈጠር ከሆነ ምናልባት እንግዲህ በቀጣይ የተለያዩ የሚባሉ ነገሮችን ልንመለከት የምንችልበት አጋጣሚ ይኖራል። በአርሰናል ቤት እንግዲህ ምናልባት ተከላካዮችን አጥቂ ያደርጋሉ የሚሉ ጉዳዮችም የተሰሙ ነው የሚገኘው እና ምናልባት የመሆን እድሉ በጣም አነስተኛ ቢሆንም እንኳን ከዚህ በፊት አስታውሱ ከሆነ የአርሰናሉ የተከላካይ መስመር ተሰላፊ ተጫዋች እንደዚሁም ደግሞ በውድድር ዓመቱ ላይ አስደናቂ የሚባል ዓመትን እያሳለፈ የሚገኘው ሪካርዶ ካላፊዮሪ የአጥቂ መስመር ተጫዋች ነበርኩ የሚል ሀሳብን ከሰጠ በኋላ በርካታ የአርሰናል ደጋፊዎች እንግዲህ ሀሳቦቻቸውን እየሰጡ ነበር የሚገኘው። ምናልባት እሱ ቢሞከር ይሻላል እንደ የሚል ሀሳብን ሲሰጡ ነበርና በእርግጥ እሱን የመሞከሩ ጉዳይ ተውት፣ የማይታሰብ ጉዳይ ነው። ግን ሌሎች አማራጮችን መመልከት መቻል አለበት አርሰናል። ሌሎች አማራጮችን መመልከት መቻል አለበት ስንል እንግዲህ ካይ ሉካስ ሃቨርትዝ አሁን ላይ ያስተናገደው ጉዳት እንግዲህ አንዳንዶች እንደሚሉት ከሆነ ምናልባት የጡንቻ መሸማቀቅ እንደሆነ እየተነገረ ነው የሚገኘው። በዱባይ በሚገኘው የልምምድ ካምፕ እንግዲህ የጡንቻ ጉዳት አጋጥሞት የክለቡ ሰራተኞችም እንደዚሁ እስኪያረጋግጡ ድረስ ምናልባትም ይፋ ባይደረግም እስከ መቼ እንደሚርቅ፣ ጉዳቱ ግን ምናልባት ለከፋ የማይሰጠው እንደሆነ እና በቀጣይ ሁለትና ሶስት ጨዋታዎች ብቻ ሊያልፉት እንደሚችሉ እየተገለጸ ነው የሚገኘው። ይህንን ዜናም እውቁ የዝውውር expert ፋብሪዚዮ ሮማኖም ይዞት የወጣበት አጋጣሚም አለ። ምናልባትም እነ ሳም ሞክቢልም እንደዚሁም ጉዳቱም በእርግጥ አስተናግዷል፣ ግን ደግሞ ከ hamstring ጋር የተያዘ ቢሆንም አሁንም ቢሆን በምርመራ ስላልተረጋገጠ ይሄ ነው ብለን ለመወሰን አስቸጋሪ ያደርግብናል የሚሉ ሀሳቦች እንደዚሁም በተደጋጋሚ እየሰጡ እየተመለከትን ነው የምንገኘው። አርሰናል ግን ምናልባት አሁንም ቢሆን ቡድናዊ መዋቅሩን በተሻለ መልኩ ለመገንባት በሚያደርገው እንቅስቃሴ በክረምት የዝውውር መስኮት ላይ በዝውውሩ መሳተፉ የሚቀር አይደለም፣ ግን ደግሞ በጥር የዝውውር መስኮት ላይ በደንብ አለመሳተፉ ከወዲሁ ዋጋ እንዳያስከፍለውም ያሰጋል። ይሄ የሆነበት ዋነኛ ምክንያት እንግዲህ አርሰናል በነገራችን ላይ ሙሉ squad ኡን ተመልክታችሁት ከሆነ የአርሰናልን ሙሉ squad ትመለከቱና ከጉዳት ነፃ የሆነ ተጫዋች ማን አላቸው? በመጀመሪያ ደረጃ ተፈጥሯዊ የአጥቂ መስመር ተሰላፊ ተጫዋች አርሰናል የለውም። ተፈጥሯዊ ማለት እንግዲህ like ለምሳሌ ኒውካስትል አሌክሳንድር አይዛክ፣ ቸልሲም ኒኮላስ ጃክሰን እየተጠቀመ በሚገኝበት መንገድ፣ ከዛ ማለፍ ሲል ሌሎች ሌሎች ክለቦችንም እንደዚሁ የጠራን አጥቂ ያላቸው ብለን እናነሳለን አይደለ? ከዛ ውጭ ግን በተለይ በውድድር ዓመቱ ላይ እንደ ማንቸስተር ሲቲ እና ኤርሊንግ ሃላንድ አላቸው። ነገር ግን በተቃራኒ ጉዞ እየተጓዘ የሚገኘው አርሰናል እዚህ ግባ የሚባል የአጥቂ መስመር ተሰላፊ ተጫዋች የለውም። ደጋግሞ እንግዲህ ሀሳቦችን የሚሰጡ ሰዎችም ከዚሁ ጋር የሚገናኙ ጥያቄዎችን ሲሰነዝሩ አርሰናል ትክክለኛ የአጥቂ መስመር ተሰላፊ ያስፈልገዋል ሲሉ ሀሳቦችን ሲሰጡ እንደነበር ይታወቃል። አሁን ላይ የተሰሙ የሚገኙ ዘገባዎች እንግዲህ ካይ ሉካስ ሃቨርትዝ በውድድር ዓመቱ ላይ 9 የሊግ ጎሎችን ማስቆጠር እንደቻለ ይታወቃል። አሁን ላይ በአርሰናል ቤት ጋብርኤል ጄሱስ ጉዳት ላይ ነው። እንደዚሁም ደግሞ ጋብርኤል ማርቲኔሊ፣ ካይ ሃቨርትዝ፣ ቡካዮ ሳካ በማጥቃት እንቅስቃሴ እንግዲህ ሊያንድሮ ትሮሳርድ እና ራሂም ስተርሊንግን ብቻ ነው መጠቀም የሚችለው። በእርግጥ ከአካዳሚ ተጫዋቾችን ሊጠቀም የሚችልበት አጋጣሚ አለ። ነገር ግን ያም ሆነ ይህ አርሰናል እንደ team እንደው ችግር ውስጥ የገባበት ጊዜ ነው። ሚኬል አርቴታ በተለይ December 23 2019 ላይ ቡድኑን ከተረከበ በኋላ እንደዚህ በጉዳት የታመሰ ቡድናዊ ስብስብን ይዞ አያውቅም። ያው አሁን ደግሞ የካይ ሃቨርትዝ ጉዳት ሲጨምር ደግሞ የሚኬል አርቴታን ታክቲክ ደግሞ እንደገና የሚያበላሽበት ነው የሚሆነው። ካይ ሃቨርትዝ በነገራችን ላይ በእግር ኳስ ሕይወቱ እስካሁን 25 ዓመቱ ላይ የሚገኝ አጥቂ መስመር ተሰላፊ ተጫዋች ነው። 25 የጉዳት case ኦችን ያስተናገደ አጥቂ ነው። እንግዲህ በ2025 የመጀመሪያ ጉዳቱን ነው ያስተናገደው። በእርግጥ የመጨረሻውም እንዲሆን በብዙ መልኩም እንድንመኝ የሚያደርግ ነው። 2020 ላይ እንግዲህ ተጫዋቹ በተለይ ያስተናገዳቸው ጉዳቶች ወደ ስድስት የሚጠጉ ጉዳቶችን አስተናግዶ እንደነበረም ይታወቃል። ከዛ በኋላ ግን ተጫዋቹ በጥሩ form ላይ ነበር የሚገኘው። አሁን ላይ በጉዳት ምክንያት የአርሰናልን ካምፕ እንግዲህ ምናልባት የልምምድ ሜዳዎችን ስለመልቀቁ የተገለጸ ነው የሚገኘው።
ሌላው ከዚሁ ከአርሰናል ጋር በተገናኘ እንግዲህ የቶማስ ፓርቲ ጉዳይ ነው ብዙሃኖችንም እያወዛገበ የሚገኘው። ቶማስ ፓርቲ በአርሰናል ቤት እንግዲህ የቀረበለትን ኮንትራት የመቀበልና የማራዘሙ ጉዳይ የሚመስል አይደለም የሚል ሀሳብን ሳም ሞክቤልም ሰጥቷል። እንግዲህ ይህ የሆነበት ዋነኛ ምክንያት በተለይ ቶማስ ፓርቲ አርሰናል በዝውውር መስኮቱ ላይ እየተንቀሳቀሰ ነው። ሚኬል ሜሪኖ የሚመጡ ከሆነ ወይም ደግሞ በአማካይ መስመር ላይ ሌላ አዲስ ጉልበት፣ አዲስ ኃይልን የሚያስፈርም ከሆነ የመጫወቻ ቦታዎችና የመጫወቻ ደቂቃዎችን አገኛለሁ ብሎ እንደማያስብም እየተነገረ ነው የሚገኘው። በዚህ ምክንያት እንግዲህ ቶማስ ፓርቲ፣ የ31 ዓመቱ የመሀል ሜዳ ተጫዋች ጋናዊ ቶማስ ሳይ ፓርቲ በቀጣይ ከአርሰናል ጋር እንግዲህ ያለው ኮንትራትም ሲጠናቀቅ በይፋ ክለቡን ለቆ ሊወጣ የሚችልበት አጋጣሚ እንዳለም ነው መረጃዎችም እያመላከቱ የሚገኘው። እንደ ቡድን ቡድናዊ መዋቅሩን ስትመለከቱት አርሰናል ምናልባትም በብዙ መልኩ እንግዲህ መሻሻሎች የሚያስፈልጉት ቡድን ነው። ግን ደግሞ ከአትሌቲኮ ማድሪድ ከዋንዳ ሜትሮፖሊታኖ መዳረሻውን ወደ አርሰናል ያደረገው 50 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ወጥቶበት እንግዲህ የፈረመው ቶማስ ፓርቲን በቡድን ውስጥ አለማቆየቱ ሌላ ኪሳራ ነው። ምክንያቱም በአማካይ መስመሩ ላይ የሚገኘው ጆርጂኒዮ አሁን ላይ በተመሳሳይ እንደ ቶማስ ፓርቲ ኮንትራቱ June 30 ላይ ይጠናቀቃል። ስለዚህ ጆርጂኒዮ እና ቶማስ ፓርቲ የሚለቁ ከሆነ አርሰናል አማካይ መስመሩ ላይ ማርቲን ኦዴጋርድ፣ ዴክላን ራይስ፣ ሚኬል ሜሪኖ እና ኢታን ንዋኔሪ ብቻ ናቸው የሚቀሩት። ይሄ ማለት ምን ማለት ነው? እንግዲህ ከአርሰናል በአራት አይነት ውድድሮች ቢሳተፍ የእንግሊዝ ኤፍኤ ካፕ፣ ካራባኦ ካፕ፣ ፕሪሚየር ሊግ እና ቻምፒየንስ ሊግ ላይ ተሳታፊ ነው ብንል ለአራቱም ውድድር እንግዲህ ያሉት available የሆነው squad ኡ አማካይ መስመሩ ላይ አራት ተጫዋቾች ብቻ ናቸው። ሮቦት አይደሉም ተጫዋቾች፣ ይደክማሉ፣ ይጎዳሉ። So ከዚህ አንጻር ስትመለከቱት እንግዲህ በቀጣይ የአርሰናል እግር ኳስ ክለብ በደንብ አበክሮ በዝውውር መስኮቱ እንዲንቀሳቀስ የሚያስገድዱ ነው ጉዳይ አድማጮች። አሁን ላይ በእርግጥ ጊዜው እንዳልሆነ፣ ስለ ዝውውር ለማንሳት አሁን ሰዓቱ እንዳልሆነ አውቃለሁ። ግን ደግሞ መረጃዎች እንደ መረጃ የሚናቁ አይደሉም እና በዝውውር መስኮቱ ላይም እንደዚሁ በነቃ ተሳትፎ ያደርጋሉ ተብሎ ከሚጠበቁ የፕሪሚየር ሊጉ ክለቦች መካከልም አንደኛው ሆኗል። ለማንኛውም እንግዲህ በቀጣይ እንደ ቡድን ስትመለከቱት የአርሰናል እግር ኳስ ክለብ ችግሮችን ለመቅረፍና ለማስተካከል ጥረቶችን ያደርጋል። ቤንጃሚን ዋይት የዕለተ ቅዳሜ የፕሪሚየር ሊጉ ጨዋታ ከሌስተር ሲቲ ጋር በሚደረገው ጨዋታ እንግዲህ በሜዳ ላይ እንቅስቃሴዎችን ለማድረግም ዝግጁ ነው ተብሏል። ተጫዋቹ አሁን ላይ በዱባይ በነበረው የልምምድ መርሃ ግብሮች በንቃት ከተሳተፉ የመድፈኞቹ ተጫዋቾች መካከል አንደኛው ነው። ስለዚህ ተጫዋቹ እንግዲህ ዝግጁ መሆኑን ተከትሎ በቀጣይ በሚደረጉ የጨዋታ እንቅስቃሴዎች ላይ ለአርሰናል እግር ኳስ ክለብ የመከላከል ዞንን የበለጠ ያጠናክራልም ተብሎ እምነት ተጥሎበታል። በእርግጥ በቀጣይ እንግዲህ ማን ነው አራፊው የሚለው ጉዳይ ብቻ ነው ዋነኛው እንግዲህ እንደ ጥያቄ ተደርጎ ሊነሳ የሚችል ጉዳይ። በእርግጥ አርሰናል አሁን ላይ በመከላከል ዞኑ ችግር እንደሌለበት ይታወቃል። ነገር ግን በማጥቃት ቦታ ላይ በጣም ብዙ ችግሮች አሉበት። ትሮሳርድ፣ ራሂም ስተርሊንግ እና ኢታን ንዋኔሪ ብቻ ናቸው በማጥቃት ዞኑ ላይ እንግዲህ ነፍስ አላቸው ብለን ልናነሳቸው የምንችላቸው ተጫዋቾች። ከዛ ውጪ በአርሰናል እግር ኳስ ክለብ ውስጥ እንግዲህ ከዚህ ግባ የሚባልም አንድም የአጥቂ መስመር ተሰላፊ ተጫዋች የለም። የቢን ስፖርቱ ጋዜጠኛ ሙሐመድ አውትሪካ ስለ አርሰናል የሻምፒየንስ ሊግ ጉዞ ሀሳቡን ሰጥቷል። ዋንጫውን ያነሳል አያነሳም እንግዲህ የማውቀው ነገር የለም። ነገር ግን አርሰናል ከባርሴሎና ወይም ደግሞ ከሊቨርፑል ጋር በአውሮፓ ቻምፒየንስ ሊግ የፍጻሜ መርሃ ግብር ላይ እንመለከተዋለን ሲልም ሀሳቡን ሰጥቷል። ያው በአውሮፓ ቻምፒየንስ ሊግ አርሰናል ጥሩ የሚባሉ ግስጋሴዎችንም እያደረገ ከሚገኙ ክለቦች መካከልም አንደኛው እንደሆነ ይታወቃል። እሱ ከዚህ አንጻር ስትመለከቱት እንደ ቡድን እንግዲህ ከአርሰናል በአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ ይሆናል ሲል እንግዲህ የቢን ስፖርቱ ጋዜጠኛ ሙሐመድ ኦትሪካን ሀሳቡን የሚሰጠበትም ጉዳይ አለ። በአርሰናል ቤት እንግዲህ ጃፓናዊ international ቶሚያሱ በክረምት የዝውውር መስኮት በሽያጭ መልኩ ክለቡን ለቆ ሊወጣ የሚችልበትም አጋጣሚ ተፈጥሯል። እንግዲህ ቶሚያሱ ምናልባትም አርሰናል ለመሸጥ እንግዲህ ዋነኛ ኢላማቸው ያደረጉት አሁን ላይ የጉልበት ቀዶ ጥገና ሊያደርግ እንደመሆኑ መጠን ነው። አርሰናል ለረዥም ጊዜ እንግዲህ በጉልበት ጉዳት የተሰቃየ ያለውን ታኬሂሮ ቶሚያሱ ከጉዳቱ እንዲያገግም የጉልበት ቀዶ ጥገና እንደዚሁም እንዲያደርግ በአማራጭነትም ቀነ ቀጠሮ ይዘውለታል። በተለይ ቶሚያሱ በአርሰናል ቤት ለሁለተኛ ጊዜ የጉልበት ቀዶ ሕክምና ሊያደርግ እንደሚችልም ተገልጿል። በተለይ ይሄ የጉልበት ቀዶ ሕክምና አሳሳቢነቱ የጎላ ስለሆነ የአርሰናል እግር ኳስ ክለብ ከፍተኛ አመራሮች በቀጣይ እንግዲህ ምናልባትም ይህንን ተጫዋችም ከክለባቸው ለቆ የሚወጣበት መንገድ ካለ እሱም መንገድ ለማመቻቸትም አበክረው ይሰራሉ የሚሉ ሀሳቦችም በርከት ብለው የተሰሙ ነው የሚገኘው። ለማንኛውም እንግዲህ ከአርሰናል ጋር በተገናኘ ብዙ ሀሳቦች ይነሳሉ። ከሌስተር ጋር በሚደረጉ ጨዋታ እንግዲህ የአርሰናል እግር ኳስ ክለብ በሳምባሮቷና ዳኝነትም እንደዚሁ ፖል ቴርኒ በ video assistance referee room ላይ እንግዲህ የሚሰየሙ ነው የሚሆነው። አርሰናል ከሌስተር የሚያደርጉት የጨዋታ እንቅስቃሴ እንግዲህ ገና ከወዲሁ በብዙ መልኩ ይጠበቀ ነው። ምክንያቱም ጉዳቶች አሁንም ቢሆን እጅግ እጅግ በአርሰናል ቤት በርከት ብሎ የተሰሙ ይገኛሉ። አርሰናልና እንደዚሁም አስቶን ቪላ የኦሎምፒያኮሶቹን ሁለቱን አስገራሚ ተጫዋቾች እንግዲህ ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። ክርስቶስ ሙዛክቲስ እና እንደዚሁም ደግሞ ቻላምፖስ ኮስቱላንስን ወደ ቡድን ስብስባቸው ለመቀላቀል ወደ አካዳሚያቸው አበክረው እየሰሩ ይገኛሉ። እነዚህ ሁለት የአካዳሚ ፍሬ ተጫዋቾችን ወደ ቡድን ስብስባቸው ለመቀላቀል ስራዎችን እየሰሩ ይገኛሉ። ከዚሁ ጋር በተገናኘ እንግዲህ ከዝውውር ነክ ጉዳዮችን ከነካን አይቀር እንደ ቅምሻ መረጃዎችን ላካፍላችሁ። አርሰናል የዝውውር መስኮት እንግዲህ ክለቡን ለማጠናከር በዝውውር መስኮቱ ላይ መሳተፉ የሚቀር ጉዳይ እየመሰለ አይደለም የሚገኘው። ታዲያ ግን በዝውውር መስኮቱ ላይ ወደ ዝውውር ገበያው ሲወጣ እንግዲህ ከአርሰናል ቡድኑን ለማጠናከር እነማንን ሊጠቀም፣ እነማንን ወደ ቡድን ስብስቡ ሊቀላቅል ይችላል የሚሉ ጉዳዮችን በብዙሃኑ ዘንድ እንግዲህ እንደ ጥያቄ እየተነሱ ከሚገኙ ጉዳዮች መካከል አንደኛው ነው። ቤንጃሚን ሼሽኮ በእርግጠኛነት እንግዲህ ከአርሰናል ጋር ስሙ ከመያያዝም ባለፈ የአርሰናል እግር ኳስ ክለብ የመድፈኞቹን መለያ ለመልበስም እጅግ በጣም ከቋመጡ ተጫዋቾች መካከልም አንደኛው ተጫዋች እንደሆነም ዘገባዎችም እያመላከቱ ይገኛሉ። በተለይ የሚኬል አርቴታ የጨዋታ አቀራረብ እንግዲህ ተጫዋቹ በአርሰናል የዝውውር ኢላማ ውስጥ እንዲገባ ከማድረግም ባለፈ እንደዚሁም ደግሞ በአርሰናል ፍቅር እንዲወድቅም አድርጎታል የሚሉ ዘገባዎችን በርከት ብሎ የተሰሙ ነው የሚገኘው። ሌላው ከአርሰናል ጋር በተገናኘ ከሊቨርፑልና ከቸልሲ ጋር በመፎካከር እንግዲህ የበርንማውዙን ዲያን ሃይሳጅን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው የሚገኘው። የኮንትራት ማፍረሻው 55 ሚሊዮን አካባቢ ነው። የተጫዋች እንግዲህ በመከላከል ዞኑ እጅግ አስደናቂ የሚባል ጊዜያቶችን እያሳለፈ የሚገኝ ተጫዋች ነው። ይህንን ተጫዋች ወደ ቡድን ስብስባቸውም ለመቀላቀል እንግዲህ መድፈኞቹ አርሰናል ፈላጊ ክለብ ሆነው ብቅ ስለማለታቸውም ነው መረጃዎችም እያመላከቱ የሚገኘው። ያው የአርሰናል እግር ኳስ ክለብ በክረምት የዝውውር መስኮት በክለቡ የሚገኙ ተጫዋቾች ክለቡን ለቀው ሊወጡ ይችላሉ የሚሉ ስጋቶች እንዳሏቸውም ይታወቃል። በተመሳሳይ በአርሰናል ቤት እንግዲህ ክለቡን ለቀው ይወጣሉ ተብሎ በስጋት ደረጃ ስማቸው ከሚነሱ ተጫዋቾች መካከል በመከላከል ዞኑ ላይ በጣም በርካታ ተጫዋቾች አሉ። አድማጮች፣ በርከት ያሉ ተጫዋቾችም የአርሰናል እግር ኳስ ክለብን ለቀው የመውጣታቸው ጉዳይ ወደ ሰባት የሚጠጉ ተጫዋቾችን አርሰናል በክረምት የዝውውር መስኮት ከክለቡ በመቀነስ በዝውውር ገበያው ላይ በንቃት መሳተፍን የመጀመሪያ ምርጫው ያደርጋል ተብሏል። ከእነዚህ ተጫዋቾች መካከል እንግዲህ ከቡድኑ ለቀውም ይወጣሉ ተብሎ ከሚጠበቁት መካከል እንግዲህ ኦሌክሳንደር ዚንቼንኮ፣ ጃኮብ ኪዊዮር፣ ታኬሂሮ ቶሚያሱ እንደዚሁም ኪረን ቲርኒ ቡድኑ መልቀቃቸው የሚቀር አይመስልም። በዚህ ቦታ ላይ እንግዲህ ተጫዋቾችን ማስፈረም የሚቀር ጉዳይ አይደለም። ቶማስ ፓርቲና እንደዚሁም ጆርጂኒዮ በአማካይ መስመሩ ላይ ይለቃሉ። በአጥቂ ቦታ ላይ ደግሞ እንደዚሁም ራሂም ሻኪሪ ስተርሊንግ የውሰት ውሉ ስለሚጠናቀቅ ወደ እናት ክለቡ ቸልሲ የሚመለስበት አጋጣሚ አለ። ግብ ጠባቂው ኔቶም በተመሳሳይ መልኩ። ታዲያ እንግዲህ የመድፈኞቹ አርሰናል ከፍተኛ አመራሮችን በዚህ ጉዳይ ላይ እንግዲህ ንግግሮችንም ለማድረግም ቀነ ቀጠሮችን ይዘዋል። ታዲያ ቀነ ቀጠሮችን ከያዙባቸው ዋነኛ ጉዳዮች መካከል ዊሊያም ሳሊባ ወደ ሪያል ማድሪድ የሚሉ ዘገባዎች ከተሰሙ በኋላ እንግዲህ ሳሊባ በአርሰናል ቤት ቆይታዎችን እንዲያደርግና ለአርሰናል እግር ኳስ ክለብ legend ሆኖ እንዲያጠናቅቅ ለማሳመን ጥረቶችን እያደረጉ ይገኛሉ። ዊሊያም ሳሊባ እንደሚታወቀው 23 ዓመቱ ላይ የሚገኝ ተጫዋች ነው። ሪያል ማድሪድ ደግሞ የዓለም ሪከርድን ገንዘብ አቀርባለሁ ብለዋል። ስለዚህ የዓለም ሪከርድ ገንዘብን የሚያቀርቡ ከሆነ ደግሞ እነ ስታን ክሮንኪ ይህንን ጉዳይ በአጽንኦት ሊመለከቱት ይችላሉ። ነገር ግን አስቀድሞ እንግዲህ ሚኬል አርቴታ ዊሊያን እንግዲህ ሳሊባን በክለቡ እንዲቆይለትም ከተጫዋቹ እንደዚሁም ደግሞ ከቦርድ አመራሮች ጋር ንግግሮችን ለማድረግም ዝግጁ ስለመሆንም ይፋ ተደርጓል። ሌላኛው አጣማሪው ጋብሪኤል ማጋሌሽን በፒኤስጂ የዝውውር ኢላማ ውስጥ ገብቷል። ስለዚህ ተጫዋቾችን በክለቡ ማቆየት ይፈልጋል። ያው እንደሚታወቀው እንግዲህ ተጫዋቾች ዋንጫዎችን ይፈልጋሉ። ተጫዋቾች ስኬትን ይፈልጋሉ። ተጫዋቾች በዘመናቸው እንግዲህ ይህንን አድርጌዋለሁ የሚሉትን ታሪክ ጽፈው ማለፍ ይፈልጋሉ እና እነ ስታን ክሮንኬ ግን እየተጓዙ የሚገኝበት መንገድ ይህንን የሚያሳይ ነው ወይ? የአርሰናል እግር ኳስ ክለብ በጉዳት በሚታመስበት ጊዜ፣ ለምሳሌ ጋብሪኤል ጄሱስ በጉዳት ከሜዳ በራቀበት ጊዜ፣ ያውም ደግሞ ረዘም ላሉ ወራት ከሜዳ ይርቃል ተብሎ በሚነሳበት ጊዜ እንግዲህ የአርሰናል እግር ኳስ ክለብ በዝውውር መስኮቱ ላይ ምንም ተሳትፎዎችን እንዳያደርግ አግደውታል እና አሁንም ቢሆን ተጫዋቾችን ላለመሸጡ አርሰናል ዋስትና የለንም የሚሉ ሀሳቦች በርካታ የአርሰናል ደጋፊዎችም ሀሳቦቻቸውንም እንደዚሁ እየሰጡ ነው የሚገኘው። ኦሌክሳንደር ዚንቼንኮን ለመሸጥ እንደዚሁ በተመሳሳይ መልኩ በክረምት የዝውውር መስኮት እስከ 20ና 30 ሚሊዮን ፓውንዶች የሚቀርቡለት ከሆነ አርሰናል በዝውውሩ ላይ ለመደራደርም ዝግጁ ነው የሚሉ ሀሳቦችም ተነስቷል። እንግዲህ ከአሌክሳንደር ዚንቼንኮ የሚገኘውን ገንዘብም በአጽንኦት ከተመለከቱና እንደዚሁም ደግሞ ጥሩ የሚባል ገንዘብ የሚቀርብላቸው ከሆነ በቀጣይ የአጥቂ መስመር ሰላፊ ተጫዋቾች የዝውውር እንዲሆንላቸው በማሰብ ኦሌክሳንደር ዚንቼንኮን በይፋ ለሽያጭም አቅርበውታል። ከዚንቼንኮ በተጨማሪ እንደዚሁ ገንዘብ ያመጣሉ ተብሎ የሚጠበቁት እነ ታኬሂሮ ቶሚያሱም ጭምር ቀደም ሲል ለሽያጭ መቅረባቸውን የነገርኳችሁ ነበር። ታዲያ እንግዲህ ከአርሰናል ቤንጃሚን ሴስኮ ወይስ ደግሞ ሌሎች አጥቂዎችን በክረምት የዝውውር መስኮት ወደ ቡድን ስብስቡ ይቀላቅላል ወይስ እንደለመደባቸው የአርሰናል ከፍተኛ አመራሮች አሁንም ደጋፊውን ሿሿ ይሰሩታል የሚለው የሚጠበቅ ጉዳይ ነው። እኛ ግን ለሰዓቱ ወደ እናንተ ለማድረስ የመራረጥናቸው አጫጭር አርሰናላዊ ጉዳዮችን እንዲህ ባለ መልኩ አጠናቀቅን። ወደ የተከበራችሁ አድማጮቻችን፣ እየተከታተላችሁን ስለነበረ አብራችሁን ቆይታ እያደረጋችሁ ስለምትገኙ ከልብ ከልብ ነው የምናመሰግነው። ሀሳብ አስተያየቶቻችሁን comment ላይ እያሰፈራችሁልን ከኛ ጋር ቆይታ ላደረጋችሁ ክብረት ይስጥልን መልእክታችን ነው። በያላችሁበት የዓለም ዳርቻ መልካም ቀን ተመኘው።